በቃ እኔ ማውራት አልችልም ከዚህ በላይ።
ለምንድን ነው የማታወሪ? ለምንድን ነው የማትረጂ? ኧረ ተረጋጊ በእናትሽ። ስክን ነው በቃ። ወይ ጸበል ግቢ። ምን ሆነሽ ነው እንደዚህ ሆነሽ? አንዴ እንደዚህ ቀየረሽ ምንድን ነው?
ታውቃለህ፣ አሁንም ቢሆን ያነሳው ለኔ ለአንተ ክብር ስላለኝና በቃ የመጨረሻ ልንገርህ ብዬ ነው። በቃ አትረብሸኝ።
አማላጅ ማን ሆነ ማን ለላከልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለኔ ማናውቆት፣ ማውራት ምንም አልበጀው ሆዲፍጀው ሆዲፍጀው።
ጥያቄ ገደል ገባ፣ መልስ የላትም አታወራም። ተፈቃሪማ ሲጨክን ለአፍቃሪ ጉዳት አይራራም። ለማትስመኝ ተጠግታ ላላገኛት ልቤ ገብታ ተጨነቅኩኝ አስጨነቅኳት መንታ መንገድ እየሰጠች ምትበድለኝ ምን አረኳት? ለምን ቁርጡን አትነግረኝም? እንዳልሄድም እሷን ትቼ አንዱን መርጣ ማትወስነው ምትቀልደው እስከ መቼ? ለመደሰቴ ምክንያት ለመጎዳቴም ግዴላት አንዳንዴ ሳቅ አንዳንዴ ንባ ስትሰጠኝ ነው ደስ የሚላት። ሰላም ስሆን አትፈልግም ትወዳለች አምባጓሮ፣ ምን የሚሉት ደግነት ነው ምርኩዝ መስጠት እግር ሰብሮ። ሸራረፍኩት ቀኔን በሷ አሾፍኩበት እስከ ዛሬ፣ በወደደ መቀለድ ግን ምን ያክል ነው ደስታው ፍቅሬ።
ልይሻ ልይሻን አንዴ ልይሻ ስለማንገናኝ እስከ መጨረሻ፣ ልይሻ ልይሻን አንዴ ልይሻ ውቧ ውዷ ፍቅሬ ልሰናበትሻ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን አለን። ያው በሰሞኑ ጠፋሁባችሁ። ያው ጥሩ mood ላይ ስላልሆንኩ ነው ታውቃላችሁ ያለሁበት ሁኔታ። ያው ፍቅር የሚባለው ነገር መቼም ሲኦል ነው። እኔ ማለት ለእኔ ማለት ነው። እኔ ባለሁበት ሁኔታ ትንሽ ከበድ ስላለኝ ምን ብዬ እንደማስረዳችሁ ላላቅም ጨንቆኛል። እኔ እስከዚህ ደረጃ ድረስ እሆናለሁ ብዬ አስቤም ገምቼም አላቅም። ማለት ያመናችሁ ሰው ሲጎዳችሁ ምንም ባልታወቀ ምክንያት እንደዚህ መሆን ከባድ ነው። ምን ብዬ ላስረዳችሁ ቤተሰብ፣ ምን ብዬ ላስረዳችሁ? እኔ በቃ እንደዚህ አልጠበቅኩም። ትንሽ ማለት የባዶነት ስሜት ነው እየተሰማኝ ያለው አሁን ላይ እና ባዶነት የሚባለው ነገር ደግሞ ከባድ ነው። ማለት በዙሪያ ብዙ ሰዎች ቢኖሩ ሰው ያለ አልመሰለኝም ከሰው ውጭ። ትንሽ ማለት እኔ በጣም ነበር ያመንኳት ከመጀመሪያውም። ያው ቁም ነገር ብላችሁ ያሰባችሁት ነገር የለም ቤተሰብ፣ ያው ቁም ነገር ትዳር፣ ህይወት ብዬ ያሰብኩት ነገር ነው የጨለመብኝ እና በተደጋጋሚ ስልክ ስደውልላት አታነሳም። ምክንያት ያጠፋሁት ምክንያት ምን እንደሆነም አላውቅም። በጠራራ ፀሐይ የሄዳችሁ አይናችሁ ማየት ያልቻለበት ሁኔታ እንደዚህ አይነት አጋጣሚ ነው አሁን ላይ ያለሁበት ሁኔታ እና ምንም ነገር ማየት አልቻልኩም። ከበደኝ በቃ ማለት የቀረብኳትም ከልቤ ስለነበር እውነተኛ ማንነት እውነተኛ ፍቅር ስለነበር ለሷ በዚህ መንገድ ትጎዳኛለች ብዬ እኔ አልጠበቅኩም። እኔ ለሷ ያልሆንኩላት ነገር የለም። ሁንልኝ ያለችኝን ነገር ሁሉ ነው የሆንኩላት። ግን እሷ በዚህ መንገድ እንደዚህ ትሆንብኛለች ብዬ አሁን እኔ ቤተሰቦች እሷ ጥፋተኛ ናት ብዬ አሁንም ጥፋተኝነቷን እንትን ለማለት አይደለም። እኔም ጥፋተኛ ሆኜ ሊሆን ይችላል። ግን ጥፋቴ ምንድን ነው? ጥፋቴ ምኑ ጋር ነው? ምንድነው ያጠፋሁት? የበደልኩት ነገር ምንድን ነው? ይሄን ምላሽ እኮ ነው ከእሷ የምጠብቀው። ግን ምንም የበደልኳት ነገር እንደሌለ ነው የሚሰማኝ። እኔ ለራሴ ያጠፋሁት ጥፋት እስከሌለ ድረስ ምንም ያደረግኩት ነገር የለም። ሰላም በቃ ማለት በአንድ የሰው ልጅ እንዴ መታ ያለ እኮ የሆነ የሆነ ነገር ተነጋግረን እኮ መፍታት እንችል ነበር። More በስልክ ከማውራት ይልቅ በአካል ተገናኝቶ ማውራት አሪፍ ነገር ነው ብዬ ነበር ያሰብኩትና እና በአካል መፍታት አልቻለም ነገሩን። ምን አይነት ንግግር መናገር እንዳለብኝም አላውቅም። የሆነ ነገር እኮ ተነጋግራችሁ የምትፈቱ ነገር አለ፣ ግን ተነጋግሬ መፍታት አልቻልኩም። እኔ እየነገርኳት እንደዚህ በስርዓት መረዳት አልቻለችኝም። ነገሮችን ለምን በመነጋገር መንፈታው ስላት አይ በቃ አንተና የኔ ግንኙነት እዚህ ጋር አብቅቷል። እሺ ምክንያትሽ ምንድን ነው? ምክንያቱን አትነግረኝም። ምን እንዳላረግሽ ነው? ይሄንን ነገር አትነግረኝም እንዴ? አንቺ ጋር እኮ የጀመርኩት እውነተኛ ማንነት እኮ አምኜሽ ነው። ሙሉ ቤተሰቦቼን አስታውቄ እናት አባቴን አስተዋውቄ በክብር በወግ በማድረግ ይሄ ሁሉ ነገር ያደረግኩት እኮ ስላመንኩሽ ነው። More ታዩ እስኪ ይሄ tattoo የምትይው ነገር ታዩና ቤተሰቦቼ በክብር ያስታውቂሽ እንደዛ ስንት ነገር አድርገን ያ ሁሉ ነገር ቢያንስ አይከብድሽም? ቤተሰብ እኔ ባልከብድሽ ቤተሰብ አይከብድሽም? እና እኔ እየከበደኝ ያለው የቤተሰብ ነገር ነው። ቤተሰብ ጋር ያለውን ጥያቄ እስኪ አስቢው ቤተሰብ ጋር ያለውን ጥያቄ አስቢው እስኪ ምን ምን ይሉኛል? የሚያውቁኝ ሰዎች በዙሪያ ያለ ሰው ምን ይሉኛል? እንደዛ ለአንቺ ሳሳልሽ ስሞትልሽ የነበረሽ ሴት ዛሬ ደርሰሽ መቀየርሽ ምን አይነት ምክንያት ነው? እሺ እኔ እኮ አላጠፋም፣ ሰው ሆኖ የማይሳሳት የለም። አላጠፋም አይደለም፣ ላጠፋ እችላለሁ፣ ግን ጥፋቴን ለምን አትነግሪኝም? ጥፋቴን ከነገርሽኝ እኮ በቃ እረዳሻለሁ። እሺ ስልክ የማታነሽልኝ መንገድ ምንድን ነው እንዴ? አንዴ እኮ ስልክ ማንሳት እኮ ራሱ የሆነ ጭንቀት ካለብሽ እኮ ካለብኝ እኮ እኔ የሆነ ስልክ አንስተሽ እኮ hello እንዴት ነህ ደህና ነህ፣ አንድ ትልቅ ተስፋ ነው። በቃ ሌላውን ነገር ታዩ። አንድ የምነግርሽ ነገር እኔ ብዙ ጊዜ አሁን ሚዲያ ላይም ሆነ የሆነ ቦታ ላይ በማህበረሰባችን ዙሪያ ላይም የሆነ ወንድ ልጅ አያለቅስም ምናምን ምናምን ይባላል። ወንድ ልጅ ሲከፋው እንዴት አያለቅስም? ከከፋው ያለቅሳል። በደንብ ሆኖ ነው የሚያለቅሰው። እንዴ ይሄ የሚባል ነገር comment ላይም ስላየው ነው እንደዚህ ወንድ ነህ ቆፍጠን በል። ቆፍጠን የምትይው በምን አይነት መንገድ ነው? ቆይ እስኪ ቆፍጠን ወንድ ልጅ ቆፍጠን የሚለው በምን አይነት መንገድ ነው? ማንም ልጅ እኮ ማለት ነው ወንድ ነኝ ቢል ከሴት ጭን ነው የሚገኘው ቀበቶውን ፈቶ በቃ ወንድ ነኝ አይባልም። ወንድነት በዚህ አይደለም። ወንድነት ሌላ part አለው፣ የራሱ መንገድ አለው። ወንድነት ገባችሁ አይደለ? ወንድነት የራሱ የሆነ መንገድ አለው። በፍቅር ማንም ወንድ ነኝ ሊል አይችልም። በፍቅር ዙሪያ ማንም ወንድ ነኝ ሊል አይችልም። እኔ እንደማውቀው ወንድ ነኝ የሚል ሰው የለም ብዬ አስባለሁ። በፍቅር ማንኛውም ሰው በቃ ፍቅር ፍቅር ነው። እንዲህ ተቀርፎ ሊወጣ የሚችል ነገር አይደለም። እውነተኛ ማንነት እውነተኛ ነገር ነው የሚፈልገው ፍቅር። እኔ ደግሞ ሙሉ ማንነቴን አምኜ ነው የሰጠሁሽ። እንዴት ይሄ ሁሉ ጊዜ እንደዚህ ሆኜ አንቺ እንዴት እንደዚህ ነገር ልታደርጊ ትችያለሽ? አምኜሽ ጎዳሽኝ እያልኩሽ አይደለም። አሁንም ጊዜ ያለን ነገሮችን መፍታት እንችላለን። ችግሩ ካለ ንገሪኝ በቃ። እኔ ሌላ ምንም ካንቺ የምፈልገው ነገር የለም። ችግር ካለ ንገሪኝ በቃ። እንዴ ኧረ ከባድ ነው። እስኪ በራሳችሁ መንገድ እስኪ አንዳንዴ ቤተሰቦች እስኪ በራሳችሁ መንገድ ያመናችሁ ሰው ሲጎዳችሁ ምን አይነት ስሜት ነው የሚሰማችሁ? እስኪ በራሳችሁ አስቡት። ምን ማለት እንዳለብኝ አላውቅም። ህይወቴን ነው ያበላሸሽው። በዚሁ አጋጣሚ ልነግርሽ የምፈልገው ነገር ሙሉ ህይወቴን ነው ያበላሸሽው። እሺ ለምን አታወሪኝም? እስኪ መልስ ስጭኝ በቃ። እኔም እንዲቆይ ይቁረጥልኝና አልፈልግህም ማለት እንደዚህ እንደዚህ እኔ እኮ አልፈልግህም ብለሽኛል አንዴ፣ ግን ጥፋቴን ንገሪኝ እስኪ ጥፋቴን ንገሪኝና ከዛ በኋላ ወደ ፈለግሽው መንገድ መሄድ ትችያለሽ፣ ወደ ፈለግኩት መንገድ መሄድ እችላለሁ። ግን ጥፋቴን ንገሪኝ። ጥፋቴን ማወቅ ፈልገው እኔ ለምን ጥፋቴን አትነግሪኝም? ይሄ ነው እንደዚህ አድርጋል እንደዚህ አድርጋል እንደዚህ አድርጋል በይኝ። የሰው ልጅ በቃ ትልቁ ነገር ምድር ላይ ባልና ሚስት ሊያጣላ የሚችል ነገር ምንድን ነው? Cheat ነዋ። Cheat ማድረግ ከሌላ ሴት ጋር ወይ አይተሽኛል ወይ ከሌላ ነገር የሆነ ነገር ሳደርግ አይተሽኛል። ያ ነው ሊያጣላ የሚችለው። ሌሎቹ ነገሮች በመነጋገር መፍታት እንችላለን። እንዴ እኔ ደግሞ cheat አላረኩብሽም፣ ራሴን አውቀዋለሁ። በምንም አይነት መንገድ ራሴን ስለማውቀው ይሄ ነው ይሄ ነው ብለሽ ልትወቅሽኝ አትችይም። አንቺ ፈልገሽው እኔ ጋር መለያየት ፈልገሽ ከሆነ በግልጽ ማውራት ነው። ግልጽ የሆነ ነገር መናገር ነው። በቃ ይሄ እንደዚህ እንደዚህ ውስጣ ውስጥ ነገር አይደለም። መለያየት የፈለግሽው ነገር ካለ በግልጽ መናገር፣ እንደዚህ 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 ነው እንደዚህ እንደዚህ አድርገሃል ብለሽ እኔ ጋር መለያየት ነው። ሌላ እንደዚህ ነገር ግልጽ ማውራት ልመጅልኝ። ለኔ የምፈልገው ነገር እኔ ግልጸኝነት ነው። አለቀ። ይሄን አድርገኛል እንደዚህ አድርገኛል ምናምን ብለሽ ፋይል ዝጊ። በቃ እኔም የራሴ የሆነ ህይወት ልኑር። ራሴን እያስጨነቅኩኝ ራሴን እየጎዳሁ ከቀን ቀን ራሴ እየተበሳቆልኩ እንደዚህ ሁኜ መኖር የለብኝም። ለምን ቢያንስ አንቺ ባታከብሪኝ የሚወደው ቤተሰብ አለኝ፣ የሚያከብር ቤተሰብ አለኝ። በዙሪያ ብዙ ሰው አለ። የኔ መኖር የሚያጓጓው የኔ ትልቅ ደረጃ መድረስ የሚያጓጓው ብዙ ሰው አለ። በቃ እኔ ምን ማለት እንዳለብኝ አላውቅም። ለአንቺ ግድ የሌለው ነገር ለሌላ ሰው ግድ ያለው ነገር ሊኖር ይችላል። እና ደግሞ ስልክ ስደውልልሽ አንሺ በቃ። ይኸው እንግዲህ በእናንተ ፊት እንግዲህ ቤተሰቦች እደውልላታለሁ፣ አታነሳም። ሁሌም እንደማታነሳ አውቃለሁ። ግን እስኪ የመጨረሻ እድሌ ልሞክር፣ በእናንተ ፊት ለማታምኑኝ ሰዎች ማለት ነው። ይስማት።
አሎ።
ሄሎ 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 ሄሎ።
ሄሎ።
አሎ።
ምን ሆነሽ ነው እንደዚህ የምትሆኚው? እያናገርኩሽ እኮ ነው። ምን ሆነሽ ነው እንደዚህ የማታዋሪኝ በስርዓት? ምንድን ነው?
እንዴ ለምንድን ነው የማይገባህ? አውርተን ጨርስን አይደል?
እሺ ለምንድን ነው የማትረጂኝ አንቺ? ቆይ እሺ ያደረኩትን ነገር ለእኔ ንገሪኝ።
በቃ ታውቃለህ፣ በቃ ያጠፋውን አንተ ታውቃለህ። በቃ አስር ጠይቀኝ እሺ።
ማለት ለምንድን ነው? እሺ ምንድን ነው ያጠፋው? እኔ ያጠፋሁትን ጥፋት ንገሪኝ እሺ።
ለምንድን ነው የወክ ምንድን ነው ያጠፋው የምትለው? ታውቃለህ በቃ አስተካክል ያልኩህ ነገሮች አሉ።
እኮ እሺ
በቃ እነሱ ልታስተካክል አልቻልክም። ደግሞ ታውቃለህ ምን እንዳጠፋህ።
እኮ እሺ ምንድን ነው ያጠፋሁት? ምን ያጠፋሁትን ነገር ንገሪኝ። እኔ ምንድን እሺ ምን ማድረግ ነው ያለብኝ? እኔ ማበድ አለ። እኔ እኮ ማንነቴን አሳልፌ ሁሉ ነገሬን አሳልፌ የሰጠሁሽ እኮ ስለማፈቅርሽ እኮ ነው። ለምንድን ነው የማትረጂኝ? ምን አድርግ ነው የምትይኝ? እኔ ቆይ እስኪ እሺ ምን ልሁን? እኔ ምን ልሁን? እስኪ ንገሪኝ። እኔ ልበድ? በአንቺ ምክንያት ልበድ? ልበድ? እሺ ምን ልሁን? ራሴን ላጥፋ? እሺ ምንድን ነው የምሆነው? ምን መሆን አለብኝ እኔ?
ለምን ራስህን ታጠፋለህ? ታውቃለህ ጥፋትህን አይደለ?
ራስን ታጠፋ? ለምን ራስን ታጠፋለህ? እኔ እሺ አንድ ነገር ንገሪኝ። ይሄን አማርኛዬን መልሽልኝ። አንድ አማርኛዬን መልሽልኝ። ስሚኝ፣ አማርኛዬን የምትመልሽልኝ ነገር ማለት ነው እኔ ከመጀመሪያው አንቺ ጋር ግንኙነት ስንጀምር አንድ ላይ ስንሆን በቃ እንደማንለያይ ቃል ተገባብተናል አይደል? ማለት በቃ እንደማልትለይኝ እንደማልለይሽ፣ በዛ ላይ ደግሞ ቢያንስ አንቺን ምርጫ ያረኩሽ እስከ መጨረሻው የተስተካከለ ህይወት ይኖረናል ብዬ ስላሰብኩ አይደል እንዴ? እንዴት አንቺ እንደዚህ አይነት ምክንያት ታመጪልኛለሽ? ምክንያቱም እሺ ንገሪኝና በቃ እኔ ልመን።
እኔም እንደዛ አስቤ ነበር ከአንተ ጋር የጀመርኩት። ለምን አትረዳም?
ለምን አትረዳም ማለት ምን ማለት ነው?
የረበሹኝ ነገር አሉ። እነዛን ደግሞ አንተ ታውቃለህ። በቃ እያወቅህ ነው የምታጠፋው። አሁን ላይ በቃ እኔ ደግሞ ወስኛለሁ አሁን ላይ።
እንዴ አንቺ አላሳዝንሽም እንዴ? ቆይ እስኪ እኔ ማን አለኝ ብዬ ነው የማስበው ከአንቺ ውጭ? እስኪ ንገሪኝ፣ ማን አለኝ ብዬ ነው የማስበው እንዴ? ያለ አንቺ ማን አለኝ? እስኪ ቆይ አንድ ነገር ልንገርሽ፣ ማን አለኝ ያለ አንቺ? ካለ አንቺ ማን አለኝ? ሙሉ ማንነቴን አምኜ እኮ የቀረብኩሽ እኮ ለዚህ እኮ ነው እንዴ።
በቃ እኔ ብዙ ብዙ እንትን ማለት አልፈልግም ታውቃለህ። ስለዚህ እያወቅህ እንደ አዲስ አትጠይቀኝ። ምን አድርጌ ነው ምንድን ነው
ሙሉ ህይወቴ ጨለማ እኮ ነው እናት፣ በእናትሽ ተረጅኝ። እኔ ለምንድን ነው የማትረጅኝ? እሺ ጥፋቴን ንገሪኝ።
ከዚህ በላይ በቃ ከዚህ በላይ ምንም የምረዳህ ነገር የለም።
ታርሜ መኖር
ጥፋቴ ነገር የለም። አንተ ታውቃለህ። በቃ ለምን አትተወኝም?
እኮ እሺ እታረማለሁ።
እንዴ?
ንገሪኝ እስኪ።
በቃ ተወኝ፣ አትረብሸኝ። አልታረምክም አይደል? እስካሁን እኮ አየሁህ። ምንድን ነው የምትታረመው? ለምን እስካሁን አልታረምክም ታዲያ? አሁን ሶስት ነው እስካሁን ታረማለህ የምትለው?
በእናትሽ ተረጂኝ፣ በእናትሽ አንቺ ለወንድ ልጅ ያለሽ እንትን እንደዚህ ነው ማለት እኔ አላሳዝንሽም ግን
ምን አይገባም። በቃ አትደውል ነገርኩህ አይደለ? በቃ እኔ ለጊዜው በቃ ብቻዬን መሆን እፈልጋለሁ።
እኔ አላሳዝንሽም?
ነግሬሃለሁ ደግሞ።
እኔ አላሳዝንሽም ወይ? ምላሽ መልሽልኝ። እኔ አላሳዝንሽም? ወንድ ልጅ አላሳዝንሽም? በዚህ መልክ
በቃ ተረጋጋ፣ ተረጋጋ። በቃ እንደዚህ አትሁን። በቃ ነገርኩህ አይደል?
ተረጋጋ የምትይኝ አንቺ ምንድን ነው? እስኪ ቆይ።
በቃ አወራሁ እንዴ። ለምንድን ነው አንተ የእኔን ስሜት አትረዳም?
የኔ ስሜት እሺ፣ ከአንቺ ውጭ እሺ፣ ማን ልልመድ? ማን ለምጅ? ሰው ሁሉ እኮ ሰው አይመስለኝ አለ። ለምንድን ነው በህይወቴ ተስፋ እንድቆርጥ የምታደርጊኝ?
በቃ እኔም ይሄን ፈልጌ ነው። እኔ ጋር ሆነህ ስላልገባህ እየገባህ ስላልሆነ አሁን በቃ ብቸኝነቱን እንድታውቀው ፈልጋለሁ፣ ምን እንደሆነ።
ብቸኝነቱ ማለት እኔ እንዴት ያለ አንቺ እንደማልኖር እያወቅሽ በእናትሽ አንቺ እንደዚህ ታደርጊኛለሽ እንዴ?
በቃ እስካሁን አልተረዳህም። አብሬህ ያለሁማ እኮ እስካሁን አየሁህ፣ ልትረዳ አልቻልክም። አንተ በቃ ስለይህ ነው አይደል የሚገባህ። ስለዚህ አሁን ደግሞ ተለይቼሃለሁ። በቃ አውቀው።
እስከ መጨረሻ ያንቺ ምላሽ እንደዚህ ነው?
ከነገርኩህ።
ያንቺ ምላሽ እንደዚህ ነው?
አትደውል፣ ብዙ አስር እየደወልክ አትረብሸኝ። በቃ።
ለምንድን ነው እንደዚህ የምትሆኚው? ለምንድን ነው የማትረጋጊው? እሺ ተረጋጊ እስኪ በእናትሽ። አንቺ ወንድ ልጅ ካለቀሰብሽ መጥፎ ነው ለአንቺም። በእናትሽ ተረጂኝ።
እኔ እንድታለቅስ ምናምን አይደለም። በቃ ታውቃለህ እንዴ? ለምንድን ነው ቆይ አንተ ታውቃለህ፣ ጥፋትህን ታውቃለህ እንዴ? ለምንድን ነው ቆይ የምታስለፈልፍ? ጥፋትህን ታውቃለህ። በቃ እረፍ። ደግሞ አትደውል። በቃ አስሬ ነገርኩህ አይደል? አትደውል።
ኧረ በእናትሽ ወንድ ልጅ አምላክ እንደዚህ እኔ ከአንቺ ውጭ የለመድኩት ሰው የለም።
አሁንም ያነሳሁልህ በቃ የመጨረሻ ልንገርህ ብዬ ልትረዳ ስላልቻልክ
በቃ ከአንቺ ውጭ የለመድኩት ሰው የለም። ለምንድን ነው የማትረጂ? በእናትሽ።
ልትረዳ ስላልቻልክ አሁንም ያነሳሁልህ በቃ የመጨረሻ ልንገርህ ብዬ ነው። በቃ ተወኝ እንዴ! ለምን አይገባህም?
የሚቆጭሽን ነገር እንዳላደርግ ተይ፣ ይቆጭሻል። በህይወትሽ እንዳታዝኒ።
በቃ ተወኝ ነገርኩህ።
በህይወትሽ እንዳታዝኒ ይቆጭሻል።
አስተካክል ያልኩህ ነገሮች አሉ። በቃ አስተካክል ያልኩህ ነገሮች አሉ። በቃ የሰማሁትም ነገር አለ። በቃ አይገባህም።
የሰማሁት ነገር አለ የምትይ ከሰው ወሬ ነው የምትሰሚው? ከኔ ነው የምትሰሚው? የሰው ወሬ ታውቂዋለሽ እኮ ሁሉን ነው የሚያጣላው።
በቃ በዙሪያ የሰማሁት አለ፣ የረበሸኝ ነገር አለ። በቃ
ሌላውን ነገር ተይው እስኪ በእናትሽ። አንድ ቀን እንኳን እኔ ጋር እኮ አዳር አድረሻል። አንድ ቀን እኔ ጋር ምግብ በልተሻል። ያ ነገር እስኪ አስታውሺ። ዛሬ መጥፎ ነገር ቢመጣ ጥሩ ነገር የሰራናቸውን ነገሮች አስታውሺ በእናትሽ።
አንድ ጥሩ ነገር አልሰራውም ለአንቺ፣ ሌላውን ነገር ትይውና አንድ ጥሩ ነገር ለአንቺ አልሰራውም።
ሀሳቤን ሁሉ ነገሬን ትዳር እየያዝኩት እኮ ከአንተ ጋር እንደዚህ ለመለየት አስቤ አይደለም። መጨረሻ ላይ ግን በቃ የሰማሁት ነገር በቃ ውስጤን የረበሸው ነገር አለ ታውቃለህ።
ኧረ በእናትሽ ተረጂ፣ በእናትሽ ተረጂኝ ተይ። እኔ በህይወቴ ሴት ልጅ እንደዚህ ለምኜ አላውቅም። ተይ ይቆጭሻል። ተይ እኔ ላንቺ መሆን አይነት ሰው ነኝ። ህይወት አዳዲስ ነገሮች ሊያታልሉሽ እንዳይሞክሩ በቃ።
በቃ ተረዳኝ፣ ስሜቴን አትረብሸው። እሺ bye በቃ እኔ ማውራት አልችልም ከዚህ በላይ።
ለምንድን ነው የማታወሪ? ለምንድን ነው የማትረጂ? ኧረ ተረጋጊ በእናትሽ። ልክ ነው በቃ ወይ ጸበል ግቢ። ምን ሆነሽ ነው እንደዚህ ሆነሽ? አንዴ እንደዚህ ቀየረሽ ምንድን ነው?
ታውቃለህ፣ አሁንም ቢሆን ያነሳው ለኔ ለአንተ ክብር ስላለኝና በቃ የመጨረሻ ልንገርህ ብዬ ነው። በቃ አትረብሸኝ። አሁን ጥሩ እኔ ራሱ ጥሩ ስሜት ላይ አይደለሁም። በቃ አትረብሸኝ።
ለምንድን ነው አንቺ ለምንድን ነው እኔ ማልቀስ ያለብኝ? አንቺ ያጣሁሽ እኮ እኔ ነኝ፣ አንቺ አይደለም። ዘጋችሁ።
አማላጅ ማን ይሆን ማን ልላክልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት፣ ማውራት ምንም አልበጀው ሆዲፍጀው ሆዲፍጀው።
ጥያቄ ገደል ገባ፣ መልስ የላትም አታወራም። ተፈቃሪማ ሲጨክን ለአፍቃሪ ጉዳት አይራራም። ለማትስመኝ ተጠግታ ላላገኛት ልቤ ገብታ ተጨነኩኝ አስጨነኳት መንታ መንገድ እየሰጠች ምትበድለኝ ምን አረኳት? ለምን ቁርጡን አትነግረኝም? እንዳልሄድም እሷን ትቼ አንዱን መርጣ ማትወስነው ምትቀልደው እስከ መቼ? ለመደሰቴ ምክንያት ለመጎዳቴም ግዴላት አንዳንዴ ሳቅ አንዳንዴ ንባ ስትሰጠኝ ነው ደስ የሚላት። ሰላም ስሆን አትፈልግም ትወዳለች አምባጓሮ፣ ምንም የሚሉት ደግነት ነው ምርኩዝ መስጠት እግር ሰብሮ። ሸራረፍኩት ቀኔን በሷ አሾፍኩበት እስከ ዛሬ፣ በወደደ መቀለድ ግን ምን ያክል ነው ደስታው ፍቅሬ።
ልይሻ ልይሻን አንዴ ልይሻ ስለማንገናኝ እስከ መጨረሻ፣ ልይሻ ልይሻን አንዴ ልይሻ ውቧ ውዷ ፍቅሬ ልሰናበትሻ።